ልጆቻችሁን ከዛሬ 10 ወይንም 15 ዓመት በኋላ ምን አይነት ሰው ሆነው ማየት ትፈልጋላችሁ? ለዛስ አሁን ላይ ምን እያደረጋችሁ ነው? 80% የሚሆነው የህፃናት አእምሮ እድገት የሚከናወነው ገና የ5 ዓመት እድሜያቸው ላይ እንደሆነ ታውቃላችሁ? ይህም ማለት ወላጆች እንደመሆናችሁ መጠን ከህፃንነታቸው ጀምራችሁ የምታደርጓቸው እያንዳንዱ እርምጃዎችና ምርጫዎች በልጆቻችሁ የወደፊት ህይወት ላይ ከፍተኛ ተጽዕኖ አለው ማለት ነው። በዛሬው ቪዲዮአችን የልጆቻችሁን ወደፊት በመቅረጽ ረገድ ወሳኝ ሚና የሚጫወቱና ከዛሬ ጀምራችሁ ተግባራዊ ማድረግ የምትችሏቸውን በጥናትና በባለሙያዎች የተረጋገጡ ተግባራዊ የሆኑ ስልቶችን እንዲሁም ደግሞ እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ በወላጅነት ኃላፊነታችሁ ላይ ከፍተኛ ለውጥን ማምጣት የሚያስችላችሁን tip እጨምርላችኋለሁ። እንጀምር። ወላጅነት ማለት ልጆችን መንከባከብ ብቻ አይደለም። እናንተ ማለት የልጆቻችሁ የመጀመሪያ አርአያ፣ መምህር፣ የፍቅር ምንጭ ናችሁ። ጥናቶች እንደሚያሳዩት በእንክብካቤ ውስጥ የሚያድጉ ልጆች በትምህርታቸው፣ በማህበራዊ ሁኔታቸው፣ በ emotional ኣቸውም በከፍተኛ ለውጥን ያመጣሉ። ታዲያ ከየት እንጀምር ካላችሁኝ የመጀመሪያውን tip ልንገራችሁ። ከልጆቻችሁ ጋር በቦታው ተገኙ። በቦታው መገኘት ማለት በአንድ ቦታ ወይንም ደግሞ በአንድ ክፍል ውስጥ መሆን ማለት አይደለም። ከልጆቻችሁ ጋር ከልብ መተሳሰብ ማለት ነው። ልጆቻችሁን ጥያቄ ጠይቋቸው። ውሏቸውን፣ ቀናቸው እንዴት እንደነበረ መጠየቅ፣ ሲናገሩም ደግሞ ትኩረታችሁን ሳትከፋፍሉ አዳምጧቸው። ቅድሚያ እንደምትሰጧቸውም አሳዩአቸው። ይህንንም በማድረጋችሁ በልጆቻችሁ ላይ በራስ መተማመንና ያላቸውን እምነት እየጨመረ እንዲሄድ ማድረግ ትችላላችሁ። ወደ ሁለተኛው tip ደግሞ አልፌያለሁ። እናንተ ምሳሌ ሁኑላቸው። ልጆቻችሁ ደግ፣ ታጋሽ ወይንም ደግሞ ታታሪ ሆነው እንዲያድጉ ከፈለጋችሁ እንዴት እንደሆነ እናንተ ሆናችሁ አሳዩአቸው። ልጆች የሚሰሙትን ሳይሆን የሚያዩትን ነው የሚመስሉት። ስለዚህም በተቻላችሁ መጠን እያንዳንዱን ድርጊታችሁንና ዝንባሌያችሁን አስባችሁ ለማድረግ ሞክሩ። ልማድ ባህሪን ይቀርጻል፣ ባህሪ ደግሞ የወደፊቱን ይቀርጻል። ልጆቻችሁ ስኬታማ እንዲሆኑ የሚያስችላቸውን ልማዶች እንዴት ማዳበር እንደምትችሉ የምትረዱበትን ደግሞ ሁለት tip ኡን ልንገራችሁ። የመጀመሪያው ቋሚና ቀጣይነት እንዲኖረው መስራት ነው። ለምሳሌ ቋሚ የመኝታ ሰዓት፣ የሚያጠኑበት፣ የሚጫወቱበት ሰዓት፣ እንደነዚህ ያሉ ልማዶችን ማመቻቸት የተረጋጋ ህይወትን ይፈጥራል። ልጆች የተረጋጋ ሁኔታ ሲኖራቸው የመረጋጋት ስሜት እንዲሰማቸው ያደርጋል። ይህ ደግሞ ለእድገታቸው በጣም አስፈላጊ ነገር ነው። የሌላኛው ደግሞ በጥሩ ልማድ እንዲኖራቸው ልትረዷቸው የምትችሉበት መንገድ growth mindset እንዲኖራቸው ማበርታት ነው። ስኬታማ ለመሆን talent ብቻውን በቂ እንዳልሆነና ለስኬት የሚያበቃው ጥረትና ጽናት እንደሆነም አስተምሯቸው። ይህም የሚያጋጥማቸውን ችግሮች ሁሉ በብቃት እንዲወጡ እንዲሁም ደግሞ ተስፋ እንዳይቆርጡ ያደርጋቸዋል። Emotional intelligence። Emotional intelligence በጣም አስፈላጊ ነገር ነው። ስሜቶችን ውጤታማ በሆነ መንገድ መረዳት እንዲሁም ደግሞ ስሜትን የመቆጣጠርና የመግለጽ ችሎታ፣ እነዚህ ነገሮች ለግንኙነትና ውሳኔ ለመስጠት በጣም ወሳኝ ነገሮች ናቸው። በዚህ በኩል ደግሞ ልጆቻችሁን ብቁ ለማድረግ የሚረዳችሁን ሁለት ነገር ልንገራችሁ። የመጀመሪያውና አምስተኛው tip ለስሜታቸው ዋጋ ስጡ። ልጆቻችሁን በሚበሳጩበት ጊዜ ወይንም ደግሞ ሲያለቅሱ ይሄ ትልቅ ነገር ሆኖ ነው የምታለቅሰው ወይም የምትናደደው ከማለት ራሳችሁን ተቆጣጠሩ። ከዚህ ይልቅ እንደዚህ ለምን እንደተሰማህ ገብቶኛል በማለት ስሜታቸውን አምናችሁ ለመቀበል ሞክሩ። ይህም ስሜታቸውን ጤናማ በሆነ መንገድ እንዲገልጹ ያደርጋቸዋል። ሌላኛው ስድስተኛውን tip ደግሞ ልንገራችሁ። ርህራሄን አስተምሯቸው። የነሱ እርምጃ ሌሎች ላይ ምን አይነት ተጽዕኖ እንደሚያሳድር እንዲያስቡ አበርቷቸው። ጥያቄም ጠይቋቸው። ለምሳሌ ለጓደኛ መጫወቻህን share ስላደረግክ ጓደኛህ ምን የሚሰማው ይመስልሃል አይነት ጥያቄዎችን ጠይቋቸው። ይህም ርህራሄ እንዲገነቡና ስሜታዊ ግንዛቤያቸውን እንዲያድግ ይረዳቸዋል። አሁን ደግሞ ቃል በገባሁላችሁ መሰረት በወላጅነት ኃላፊነት ላይ ትልቅ ለውጥን የምታመጡበት tip ልነግራችሁ ነው። ፍጹምነት ላይ ሳይሆን ግንኙነት ላይ አተኩሩ። ወላጆች እንደመሆናችሁ አመጋገብ ላይ፣ ስርዓት ላይ፣ ትምህርት ላይ ፍጹም እንዲሆኑ መጣር የተለመደ ነገር ነው። ግን ደግሞ ልጆች ሁሌም የሚያስታውሱት ከመካከላችሁ ያለውን የጠበቀ ግንኙነት ነው። ከነሱ ጋር ለመጫወት፣ ለመሳቅ፣ ለማውራት ጊዜ ይኑራችሁ። በመካከላችሁ ያለው ግንኙነት እየጠበቀ በሄደ ቁጥር የወደፊት ህይወታቸውን በመቅረጽ ረገድ የግንኙነታችሁን ያህል ተጽዕኖ ማሳደር ትችላላችሁ። ወላጅነት ጉዞ እንጂ መድረሻ አይደለም። እነዚህን የነገርኳችሁን ነገሮችን በመተግበር ልጆቻችሁ ብሩህ፣ ስኬታማ የወደፊት ህይወት እንዲመሩ ማድረግ ትችላላችሁ። ይህን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት comment section ላይ success ብላችሁ ጻፉልን። ለወላጆች አስፈላጊና ጠቃሚ content ኦችን ከፈለጋችሁ subscribe ማድረግ እንዲሁም ደግሞ ሁሌም የሚለቀቁ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትርሱ። ለአብሮነታችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።